የጸጋን ስጦታ ያልተቀበለ አማኝ የለም። እያንዳንዱ አማኝ ሕይወት ውስጥ የተሰጠ የጸጋ ስጦታ አለ። እያንዳንዱ አማኝ የሆነ ሰው በሙሉ የጸጋ ስጦታን ተቀብሏል። ስጦታው እንዳለበት ማወቅ አንድ ነገር ነው፣ አለማወቅ ሌላ ነገር ነው። ነገር ግን አንድ ማወቅ ያለባችሁ ነገር፣ አንድ መረዳት ያለባችሁ ነገር፣ ሰማይና ምድርን የፈጠረ፣ ሰውን የፈጠረ አምላክ ዘጠኝ ስጦታ ብቻ ነው ያለው። ለሰው ልጅ የሚሰጠው ስጦታ ዘጠኝ ብቻ ነው ያለው ብሎ አንድ ሰው ከነገራችሁ ትልቅ ውሸት እየነገራችሁ ነው። መንፈስ ቅዱስ ዘጠኝ ስጦታ ብቻ ነው ያለው ማለት ከነዚህ ዘጠኞቹ ውጭ ምንም ነገር የለውም ማለት ነው በተዘዋዋሪ። የተቀበለው መጠኑ ሊለያይ ይችላል። የተቀበለው መጠኑ ብቻ ሳይሆን አይነቱ ሊለያይ ይችላል። ግን እያንዳንዳችን ተቀብለናል። ምህረት ማድረግ የጸጋ ስጦታ ከሆነ ይሄንን ምህረት የማድረግ የሚባለውን ስጦታ የተሰጣችሁት ሌላው እንድታገለግሉበት ነው። ያ ማለት እንድትምሩ ነው። የገዥነት ስጦታ የሚሰጣችሁ ሌላው እንድትገዙ ነው። የመስጠት ስጦታ የሚሰጣችሁ እናንተ ባለጸጋ እንድትሆኑ አይደለም፣ ለሌላው እንድትሰጡ ነው። አንዳንዶቻችሁ ማገልገል ያልጀመራችሁት፣ በሰጣችሁ ጸጋ ሌላውን ማገልገል ያልጀመራችሁት ስላልተቀበላችሁ አይደለም፣ እንደተሰጣችሁ ስላላወቃችሁ ነው። አብዛኛው ሰው የጸጋ ስጦታ ተቀብሎ ረስቶታል። ስለረሳችሁት ምን እንደተቀበላችሁ አታውቁም። ስለረሳችሁት ምን እናንተ ውስጥ እንዳለ ከእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 እንከፍታለን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ስለ ጸጋ ስጦታዎች ነው የምንማማረው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 እንደዚህ ይላል፣ ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎቹ እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው እርስ በርሳችሁ አገልግሉ፣ ወይም እርስ በርሳችሁ አንዳችሁ ሌላችሁን አገልግሉ ይላል የእንግሊዝኛው KJV ትርጉም ማለት ነውና አሁንም ደግሜ ላንብብላችሁ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ፣ ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ ይላል። ክብር ለኢየሱስ ይሁን። ስለ ጸጋ ስጦታ ሳስተምር ከስጦታዎቹን በደንብ እና ስጦታዎችን እንዴት መጠቀም እንዳለባችሁ፣ ስጦታዎቹን እንዴት ህይወታችሁ ላይ ማንቀሳቀስ እንዳለባችሁና ስጦታው እናንተ ውስጥ ያለውን ስጦታ ምን አይነት ስጦታ እንደሆነ ለማወቅ ከማስተማሪ በፊት አንድ እንድትረዱት እንፈልገው ነገር አለ። አሁን ያነበብነው የእግዚአብሔር ቃል ውስጥ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ ይላል። ምን ማለት ነው? የጸጋን ስጦታ ያልተቀበለ አማኝ የለም። እያንዳንዱ አማኝ ህይወት ውስጥ የተሰጠ የጸጋ ስጦታ አለ። እያንዳንዳችሁ አሁን ያነበብነው ቃል ላይ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ ነው የሚለው። ያ ማለት እያንዳንዱ አማኝ የሆነ ሰው በሙሉ የጸጋ ስጦታን ተቀብሏል። የመንፈስ ቅዱስ ስጦታን ተቀብሏል። የመንፈስ ቅዱስ ስጦታን ተቀብሏል። ክብር ለኢየሱስ ይሁን። የመንፈስ ቅዱስ ስጦታን ያልተቀበለ አማኝ የለም። አሁን ስጦታው እንዳለበት ማወቅ አንድ ነገር ነው፣ አለማወቅ ሌላ ነገር ነው። ነገር ግን አንድ ማወቅ ያለባችሁ ነገር፣ አንድ መረዳት ያለባችሁ ነገር፣ ስለ ጸጋ ስጦታ በጣም በጥልቀት ከማውራት በፊት አንድ ማወቅና መረዳት ያለባችሁ ነገር ጥልቅ ሚስጥር ምንድን ነው? እናንተ ውስጥ እናንተ የተቀበላችሁት ለእናንተ የተሰጠ የጸጋ ስጦታ አለ። ለእናንተ የተሰጠ የጸጋ ስጦታ አለ። ያንን የጸጋን ስጦታ እንዴት እንደተቀበላችሁት፣ መቼ እንደተቀበላችሁት ከጥቂት ደቂቃዎች በኋላ ከእግዚአብሔር ቃል አስተምራለሁ። ነገር ግን አንድ በጥልቀት ማወቅ ያለባችሁ ቁልፍ ነገር ምንድን ነው ካላችሁኝ፣ እያንዳንዳችሁ በቀን 10 ሰዓት መጸለይ የምትችሉ፣ በቀን 10 ደቂቃ መጸለይ የሚከበዳችሁ አማኝ የሆናችሁ በሙሉ፣ አማኝ የሆናችሁ በሙሉ፣ በክርስትናችሁ ብርቱ የሆናችሁ፣ በክርስትናችሁ ድካም ውስጥ ያላችሁ፣ በክርስትናችሁ ድካም ውስጥ ያላችሁ፣ ጌታን ከተቀበላችሁ ሳምንት የሆናችሁ፣ ጌታን ከተቀበላችሁ 60 ዓመት የሚሆናችሁ፣ ሁላችሁም ሁላችሁም ጌታን ከተቀበላችሁበት ሰዓት ጀምሮ የተቀበላችሁት ስጦታ አለ። የተቀበላችሁ ስጦታ አለ። ያን ስጦታ ለእያንዳንዳችን የተሰጠው ስጦታው የሌለው ሰው የለም። አሁን ብዙ ጊዜ ሰዎች confused የሚሆኑት ምን ላይ እንደሆነ ልንገራችሁ። ስለ ስጦታዎች ሲወራ ስጦታዎችን ያልተቀበሉ መስሎ እንዲሰማቸው ከሚያደርገው ነገር መካከል የመንፈስ ቅዱስ ስጦታዎችን ወይም ስጦታዎችን፣ የመንፈስ ቅዱስን ስጦታዎች በዘጠኝ ስጦታዎች ብቻ ብዙ አስተማሪዎች ስለገደቡት ሰዎች ዘጠኝ ስጦታዎች መካከል አንዱም life ኣቸው ላይ ስላልተገለጠ የጸጋ ስጦታ የተቀበሉ አይመስላቸውም። የጸጋ ስጦታን የተቀበሉ አይመስላቸውም። አንድ መረዳት ያለባችሁ big ነገር ወይም ትልቅ ነገር ምን እንደሆነ ልንገራችሁ። አንድ ማወቅ ያለባችሁ ቁልፍና ትልቅ ነገር፣ አንድ ሰው የመንፈስ ቅዱስ ስጦታዎች ዘጠኝ ነው ካላችሁ እየዋሻችሁ ነው። ምን ማለት ነው? ምን ማለት ነው? ሰማይና ምድርን የፈጠረ፣ ሰውን የፈጠረ አምላክ ዘጠኝ ስጦታ ብቻ ነው ያለው፣ ለሰው ልጅ የሚሰጠው ስጦታ ዘጠኝ ብቻ ነው ያለው ብሎ አንድ ሰው ከነገራችሁ ትልቅ ውሸት እየነገራችሁ ነው። ያ ማለት መንፈስ ቅዱስ ዘጠኝ ስጦታ ብቻ ነው ያለው ማለት ከነዚህ ዘጠኞቹ ውጭ ምንም ነገር የለውም ማለት ነው። በተዘዋዋሪ ለእናንተ ሊሰጣችሁ የሚችለው ከዘጠኝ ውጭ ሌላ ነገር የለውም ማለት ነው። So መንፈስ ቅዱስ ዘጠኝ ስጦታዎች ብቻ የሉትም። መረዳት ያለባችሁ ምሳሌ ከመጽሐፍ ቅዱስ አንድ ቦታ ላሳያችሁ። ሮሜ 12፣ ሮሜ 12 ከቁጥር 6 እስከ 8። ሮሜ 12 ከቁጥር 6 እስከ 8 እንደዚህ ይላል። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። አሁን የተሰጠን ጸጋ አለ፣ ልዩ ልዩ ስጦታ አለን በዛ ጸጋ ውስጥ። እሺ፣ ትንቢት ቢሆን፣ አሁን ከተሰጠን ስጦታዎች መካከል የተናገረ ነው። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። እሺ፣ የመጀመሪያው የተሰጠን ስጦታ ምን ሊሆን ይችላል አለ? ትንቢት። ከዛስ ሁለተኛ አገልግሎት ቢሆን፣ በአገልግሎታችን እንትጋ። ምን ማለት መሰላችሁ? አገልግሎት ቢሆን፣ ministry ቢሆን፣ ምናልባት ያ ministry ውሃ መቅዳት ሊሆን ይችላል። ያ ministry ውሃ መቅዳት ሊሆን ይችላል። ያ ministry የቤተ ክርስቲያን ጥበቃ መሆን ሊሆን ይችላል። አገልግሎት ቢሆን ሁለተኛ ስጦታው ምንድን ነው አለ? አገልግሎት ነው አለ። Ministry ነው። እሺ፣ ሶስተኛ የሚያስተምርም ቢሆን፣ አሁን ትምህርት አለ እያላቸው ነው ስጦታው፣ በማስተማሩ ይትጋ። እሺ፣ አራተኛ የሚመክርም ቢሆን፣ ያ ማለት ምክርም ስጦታ ነው። ምክር እናንተ ውስጥ ካለ ስጦታ ነው ያለ ራሱ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። በደንብ ስሙ። የሚሰጥ፣ መስጠት እሱ ለራሱ የጸጋ ስጦታ ነው። መስጠት፣ የሚሰጡ ሰዎችን ካያችኋቸው ያንን ስጦታ ስለተቀበሉ ነው የሚሰጡት። መስጠት ስጦታ ነው። ከዛ የሚገዛ በትጋት ይግዛ። በደንብ ስሙ፣ በደንብ ስሙ። መሪነት ስጦታ ነው። አንድ ሰው prime minister ሲሆን ስታዩ፣ አንድ ሰው ፕሬዚዳንት ሲሆን ስታዩ፣ አንድ ሰው የቀበሌ ሊቀመንበር ሲሆን ስታዩ፣ አንድ ሰው የክፍለ ከተማ መሪ ሲሆን ስታዩ፣ አንድ ሰው የስራ ቦታው መሪ ሲሆን ስታዩት፣ መግዛት ስጦታ ነው። ተሰጥቷችሁ ነው የምትገዙ። የሚገዛ በትጋት ይግዛ። መግዛት ስጦታ ነው። ከዛስ የሚምር በደስታ ይማር። ምህረት ማድረግ ስጦታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን በደንብ እንድትረዱት የምፈልገው ነገር ጳውሎስ ዘጠኝ የመንፈስ ቅዱስ ስጦታዎችን ጠቅሶልናል ቆሮንቶስ ቤተክርስቲያን ላይ ለቆሮንቶስ በጻፈው ደብዳቤ ላይ። ያ ማለት ግን ዘጠኝ ብቻ ናቸው ደግሞ አላለንም። ሮሜ ላይ መጥቶ ደግሞ መምከር ስጦታ ነው ብሏል። መማር ስጦታ ነው ብሏል። መስጠት ስጦታ ነው። መግዛት፣ መሪ መሆን፣ ገዢ መሆን ስጦታ ነው ብሏል ጳውሎስ። ምህረት ማድረግ ለራሱ ስጦታ ነው። ያ ማለት ስጦታው ዘጠኝ አይደለም፣ 10 አይደለም፣ 15 አይደለም፣ 15 አይደለም። So ይሄንን ከተረዳችሁኝ እናንተ ውስጥ ያለውን ስጦታ እንዴት እንደምናወጣው እና እናንተ ውስጥ ያለውን ስጦታ እንዴት እንደምታውቁት፣ ክብር ለኢየሱስ ይሁን፣ በደንብ አስተምራለሁ። So የመንፈስ ቅዱስ ስጦታ ብለን እናንተ ተቀበላችሁት ብዬ የማወራችሁ ስጦታዎች፣ እናንተ ተቀበላችኋቸው ብዬ የምነግራችሁ ስጦታዎች በዘጠኙ ብቻ የተገደቡ አይደሉም። መንፈስ ቅዱስ ላማኞች የሚሰጠውና የሰጠው ብዙ ስጦታ አለ። ለእያንዳንዳችን እንደተሰጠን ስጦታ መጠን ያለው ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 እንደግሜ ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10፣ ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን። ያ ማለት የተቀበልነው መጠኑ ሊለያይ ይችላል። የተቀበልነው መጠኑ ብቻ ሳይሆን አይነቱ ሊለያይ ይችላል። ግን እያንዳንዳችን ተቀብለናል።
እያንዳንዳችን ተቀብለናል። ከዚያስ እንደተቀበላችሁት መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ይሄንን ስጦታ የተቀበላችሁት እንድታገለግሉበት ነው። የማለት ምህረት ማድረግ የጸጋ ስጦታ ከሆነ ይሄንን ምህረት የማድረግ የሚባለውን ስጦታ የተሰጣችሁት ሌላው እንድታገለግሉበት ነው። ያ ማለት እንድትምሩ ነው። የገዥነት ስጦታ የሚሰጣችሁ ሌላው እንድትገዙ ነው። የመስጠት ስጦታ የሚሰጣችሁ እናንተ ባለጸጋ እንድትሆኑ አይደለም፣ ለሌላው እንድትሰጡ ነው። ክብር ለኢየሱስ ይሁን። ለሌላው እንድትሰጡ ነው። የምክር ስጦታ የሚሰጣችሁ፣ ምሳሌ የምክር ስጦታ ያላቸው ሰዎች፣ የምክር ስጦታ ያላቸው ሰዎች ከኢየሱስ ስም መካከል አንዱ Wonderful Counselor ነው፣ ድንቅ መካር ነው። ከኢየሱስ ስሞች መካከል አንዱ። የምክር ስጦታ ያላቸው ሰዎች sometimes ስጦታውን ሲጠቀሙበት የ20 ነቢያቶች ጸሎት፣ የ10 ፓስተሮች ምልጃ፣ የ10 ፓስተሮች ምልጃ፣ ተከታታይ የመጽሐፍ ቅዱስ ትምህርት ሊፈታው ያልቻለውን ጥያቄ በ20 ደቂቃ ምክር ይፈቱታል። አንዳንዶች በምክራቸው ያሳርፏቸዋል። መጽሐፍ ቅዱስ እግዚአብሔር በምክሩ ያሳርፋል ይላል። ያ ማለት ይሄንን ስጦታ የተቀበሉ ሰዎች፣ ይሄንን ስጦታ የተቀበሉ ሰዎች ወዴት መሄድ እንዳለባችሁ ግራ ገብቷችሁ 20 ዓመቶቻችሁ 30 ዓመቶቻችሁ እንደተበሉ አስባችሁ confused በሆናችሁበት አጋጣሚ ውስጥ ለ10 ደቂቃ አግኝታችኋቸው life ኣችሁን ባይል ይቀይሩታል። የነሱ የ10 ደቂቃ ምክር ከኔ የአንድ ሰዓት ትንቢት ሊበልጥ ይችላል። ያ ስጦታ የተሰጣቸው ግን ለምንድን ነው ካላችሁኝ፣ እንዲያገለግሉበት ነው። እንዲያገለግሉበት ነው። ያ ስጦታ የተሰጣቸው፣ ያ ስጦታ የተሰጣቸው ምንም እንዲያረጉበት አይደል፣ እንዲያገለግሉበት ነው። Sometimes ቤተ ክርስቲያን ውስጥ እጅግ በጣም አስፈላጊ ከሆኑ ስጦታዎች ብዬ የምጠቅሰው በጣም ከ prophetic ከሁሉም ስጦታዎች እኩል ወይም ከነሱ ጋር በሚጠጋጋ መልኩ ያስፈልጋል ብዬ የምጠቅሰው ስጦታ የምክር ስጦታ ነው። የምክር ስጦታ ነው። አንዳንድ እኮ እንደዚህ ይሄ ስጦታ ያላቸውን ሰዎች የሆነ ከባድ ችግር ሲገጥማችሁ ወደ lawyer አትሄዱም። እስኪ እንትና ላማክረው ብላችሁ ወደዛ ሰውዬ ነው የምትሄዱት። እመኑኝ፣ ላማክረው ብላችሁ ስትሄዱ ጭንቀት፣ መረበሽ፣ መወጠር፣ በብዙ አይነት dilemma ውስጥ ሆናችሁ ነው ወደሱ የምትሄዱት። ነገር ግን እሱን ላማክረው ብላችሁ የምትሄዱበት ሰው ከምክሩ በኋላ ይሄንን አሁን ያላችሁበትን situation ና አሁን ያላችሁበትን mood፣ አሁን ያላችሁበትን mood የሚለው የአማርኛውን ቃል አላውቅም። አሁን ያላችሁበትን ከባቢ ሁኔታ የሱ ምክር እንደሚቀይረው እርግጠኛ ናችሁ። የሱ ምክር እንደሚቀይረው እርግጠኛ ናችሁ። ለዛ ነው ልታማክሩት የምትሄዱት። አንዳንዶች እጅግ በጣም አስደናቂ የሆነ የምክር ስጦታ አላቸው። ይመክሯችኋል። ምክራቸው ያስደንቃችኋል። ምክራቸው ያስመልጧችኋል። ምክራቸው ያስመልጧችኋል። አሁን የምትሄዱበትን መንገድ ያዩና ይሄንን መንገድ ከቀጠልከው እዚህ ጋር ነው የምትደርሰው ይሏችኋል። ሲተነብዩ አይታችኋቸው አታውቅም። ምክራቸው ውስጥ ግን prophecy አለ። የት እንደምትደርስ በዚህ አካሄድ ያውቁታል። በዚህ አካሄድ የት ጋር pause እንደምታደርግ፣ የት ጋር እንደምታቆም፣ የት ጋር እንደምትቀጥል ያውቁታል። ለምን? ይሄ ስጦታ አላቸው። ይሄ ስጦታ አላቸው። ይሄ ስጦታ አላቸው። ይሄ ስጦታ አላቸው። ምናልባት ባደጋችሁበት ማህበረሰብ ውስጥ፣ ባደጋችሁበት ማህበረሰብ በጣም የሚከበሩ፣ ሰፈሩ ለምክር የሚፈልጋቸው ሰርተፍኬት የሌላቸው ሰዎች አሉ። ሰፈሩ ለምክር ይፈልጋቸዋል። እሳቸውን አማክሬ ልምጣ ይላል አባታችሁ። አያቶቻችሁ እሳቸውን አማክሬ እሳቸውን አውርቼ ልምጣ ይላቸዋል። በምክራቸው ያሳርፏቸዋል። በምክራቸው። መጽሐፍ ቅዱስ ምን ይላል? ብዙ ምክር ባለበት ድል አለ ይላል። በምክራቸው፣ በምክራቸው፣ በምክራቸው። የኢዮብን መጽሐፍ ስታነቡት ኢዮብ አንዳንድ ጊዜ ከሚያማርበት መንገድ መካከል ከኢዮብን መጽሐፍ ስታነቡት ኢዮብ ብዙ ጊዜ ሲያማርር ስትሰሙት አንድ የሚናገራት ቃል አለ። በዚህ ጉዳይ የሚመክር ሰው ይኖር ይሆን ይላል። የምክር ኃይል የገባው ሰው ነው። So ወደ ትምህርቱ ልመለስ። ሌላ ጊዜ ስለ ምክር ስጦታ በደንብ አስተምራለሁ። ክብር ለኢየሱስ ይሁን። የመንፈስ ቅዱስን ስጦታ፣ የመንፈስ ቅዱስን ስጦታ ያልተቀበለ ሰው የለም። እያንዳንዳችሁ ነው ያለው። ማን? ጴጥሮስ። እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን። So አንዳንዶቻችሁ ያ የተቀበላችሁት የጸጋን ስጦታ፣ አሁን የጸጋ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ያለው አሁን ማለት ነው። ጸጋ ስጦታ ተሰጥቷችኋል። የተሰጣችሁ ደግሞ ሌላው እንድታገለግሉበት ነው። አንዳንዶቻችሁ ማገልገል ያልጀመራችሁት፣ በሰጣችሁ ጸጋ ሌላውን ማገልገል ያልጀመራችሁት ስላልተቀበላችሁ አይደለም፣ እንደተሰጣችሁ ስላላወቃችሁ ነው። እንደተሰጣችሁ አላወቃችሁ። እንደተሰጣችሁ ስላላወቃችሁ አትጠቀሙበትም፣ ሌላውን አታገለግሉበትም። ምክንያቱም ገና እንዲሰጣችሁ እየጠበቃችሁ ነው። የኔ ስጦታ ምንድን ነው? የኔ ስጦታ ምንድን ነው? የኔ ስጦታ ምንድን ነው የሚል የጸሎት ርዕስ ላይ ናችሁ፣ ግን ተሰጥቷችኋል። በዚሁ አጋጣሚ ልንገርህ፣ ለስጦታ አይጸለይም። ጳውሎስ ትንቢት መናገርን በብርቱ ፈልጉ እንጂ የትንቢት ስጦታ እንድትቀበሉ በብርቱ ፈልጉ አላለም። ለስጦታ አይጸለይም። ለስጦታ አይጸለይም ስል mature በሆናችሁ ቁጥር፣ ባደጋችሁ ቁጥር ለስጦታ አትጸልዩ። ለስጦታ አትጸልዩ። ሁለት እጅ አለኝ። ሁለት እጅ እግዚአብሔር እንዲሰጠኝ አልጸልይም። Already ሰጥቶኛል። እያንዳንዳችሁ የጸጋን ስጦታ ተቀብላችኋል ካላችሁ ለተቀበላችሁት ነገር እንዴት ትጸልያላችሁ? Already ተቀብላችኋል። Already እናንተ ውስጥ አለ። እናንተ ያላወቃችሁት እንደተቀበላችሁ ነው። አንደኛ ያላወቃችሁት ምንድን ነው ከተባለ እንደተቀበላችሁ አላወቃችሁ። እንደተቀበላችሁ ስላላወቃችሁ ማገልገል አልጀመራችሁ። የተሰጣችሁ ግን ለምንድን ነው ከተባለ ለአገልግሎት ነው። ክብር ለኢየሱስ ይሁን። So የጸጋው ስጦታ በእናንተ ህይወት ላይ ለምን በኃይል ያልተገለጠበት የመጀመሪያው ምክንያት እንደተቀበላችሁ አለማወቃችሁ ነው። ክብር ለኢየሱስ ይሁን። እንደተቀበላችሁ አለማወቃችሁ ነው። አንደኛ ጢሞቴዎስ፣ ሁለተኛው ምክንያት ደግሞ ነግራችሁ፣ የመጀመሪያው እንደተቀበላችሁ አለማወቃችሁ ነው። ሁለተኛ አንደኛ ጴጥሮስ፣ sorry፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14። ሁለተኛ፣ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ላይ ያለውን የጸጋ ስጦታ ቸል አትበል። ሁለተኛ ከተቀበላችሁ በኋላ ቸል ብላችሁታል። ጳውሎስ ለጢሞቴዎስ የነገረው ነገር አንድ ነው። የተቀበልከው ስጦታ አለ፣ ነገር ግን ምን አትበል፣ ቸል አትበል። ቸል አትበል ማለት already ቸል ብለኸዋል። ተቀብለሃል፣ ግን እንዳትጠቀምበት ቸል ብለሃል። ተቀብለሃል፣ ተቀብለሃል፣ እንዳትጠቀምበት ግን ቸል ብለኸዋል። ተቀብለኸዋል፣ እንዳትጠቀምበት ቸል ብለዋል። ቸል ማለት ምን ማለት እንደሆነ ልንገራችሁ። ቸል ብለሃል ማለት፣ ቸል ማለት neglect አድርጎ፣ neglect not the gift that is in thee ነው የሚለው። Neglect ማድረግ ምን ማለት ነው? ቸል ማለት ወይም neglect ማድረግ። ክብር ለኢየሱስ ይሁን። ቸል ማድረግ ማለት ምን ማለት እንደሆነ ልንገራችሁ። ቸል ማለት ቤታችሁ ውስጥ ቲቪ አለ። ቤታችሁ ውስጥ ቲቪ አለ። ቲቪ ተቀምጧል። ቲቪ ተቀምጧል። አንድ ቀን አይታችሁት አታውቁም። አንድ ቀን አይታችሁት አታውቁም። እና ድንገት ሜትሮሎጂ በዛሬ ቀን እናንተ ሰፈር አካባቢ ኃይለኛ በረዶና ኃይለኛ አውሎ ንፋስ እንደሚነሳ ተናገረ። Then ጉዳቱ happen አደረገ። ጉዳቱ ተፈጠረ። አደጋው ተፈጠረ። የእናንተን ቤት ጎርፍ ወሰደው ወይ ንፋስ ወሰደው። ንፋስ ሲወስደው ምንም ማሳበብ የላችሁ። ለምን? ቲቪ ቤታችሁ አለ። እናንተ ያደረጋችሁት ምንድን ነው? ቲቪውን እንዳትጠቀሙበት ቸል ነው ያላችሁት። መጠቀም ትችላላችሁ። Remote አንስታችሁ ሶኬት ሰክታችሁ መጠቀም ትችላላችሁ። እንዳትጠቀሙበት ግን ቸል ብላችሁታል። እንዳትጠቀሙበት ቸል በማለታችሁ ሌላውን አልጠቀማችሁም፣ ራሳችሁን አልጠቀማችሁም። ቸል በማለታችሁ ደግሞ የሚመጣው የእያንዳንዱ ችግር ተካፋይ ሆናችኋል። ቸል ነው ያላችሁ። ቲቪው አለ፣ የለም እንዳትሉ ቲቪው አለ። አልተነገረም እንዳይባል ተነግሯል። እናንተ ግን ቲቪውን ለመክፈት የሚሆን እንትን የላችሁም። ክብር ለኢየሱስ ይሁን። ከጥቂት ደቂቃ በኋላ ቸል መባል የምትለዋን በደንብ አብራራላችኋለሁ። ክብር ለኢየሱስ ይሁን። ሶስተኛ፣ የሰጣችሁን ስጦታ እንዳታገለግሉበት ወይ እንዳትጠቀሙበት ከሚያደርግባችሁ ነገር ሶስተኛው፣ ክብር ለኢየሱስ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 እንደዚህ ይላል፣ ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ላይ ያለውን የእግዚአብሔርን ስጦታ እንድታነሳሳ ምን አልሃለሁ? አሳስብሃለሁ። እጆቼን በመጫኔ በአንተ ላይ ያለውን የእግዚአብሔርን ስጦታ ምን እንድትል እንድታነሳሳ አሳስብሃለሁ። አሁን ሁለት ነገር ያዙ። እንድታነሳሳ የመጀመሪያው ነገር፣ ሁለተኛስ? የመጀመሪያው እንድታነሳሳ፣ ሁለተኛውስ አሳስብሃለሁ። አሳስብሃለሁ የሚለውን የእንግሊዝኛውን ቃል remembrance ከሚለው የእንግሊዝኛው ቃል ምን የተባለ ነው? የተወሰደ ነው። አሳስብሃለሁ ወይም remembrance አስደርግሃለሁ ወይም እንድታስታውስ አደርግሃለሁ ነው ጳውሎስ የሚለው። የእግዚአብሔር ስጦታ እንድታስታውስና እንድታነሳሳ እልሃለሁ አደርግሃለሁ። አሁን እዚህ ውስጥ አንድ እንዲገባችሁ የምፈልገው ነገር አለ። አብዛኛው አማኝ ጳውሎስ አሳስብሃለሁ የሚለው ቃል አስታውስሃለሁ ነው። Remembrance ከሚለው የእንግሊዝኛ ቃል የወሰደው። አብዛኛው ሰው የጸጋ ስጦታ ተቀብሎ ረስቶታል። ለዛ ነው አስታውስሃለሁ አለው። እስኪ አንድ ነገር ልንገራችሁ። የዛሬ 10 ዓመትና 15 ዓመት አንድ ነብይ መጥቶ ትንቢት ሲነግራችሁ የነገራችሁን ትንቢት ታስታውሱታላችሁ? አታስታውሱትም። በፍጹም አታስታውሱትም። ስለረሳችሁት ምን እንደተቀበላችሁ አታውቁም። ስለረሳችሁት ምን እናንተ ውስጥ እንዳለ አታውቁም። ስለረሳችሁት already ረስታችሁታል። So ጳውሎስ የነገረው ነገር ምንድን ነው? እንድታስታውሰው አደርግሃለሁ። አስታውስ። So I think ሶስተኛ ላይ ነን አይደል? ሶስተኛ እናንተ ውስጥ ያለውን የጸጋ ስጦታ እንዳታውቁትና እንዳትጠቀሙበት የሚያደርጋችሁ ምክንያት ምንድን ነው ከተባለ መርሳት ነው። መርሳት ነው። እጅ የተጫነባችሁን ነብይና የተነበያችሁን ትንቢት ረስታችሁታል። እግዚአብሔር በህልም የነገራችሁን እናንተ ውስጥ ያለውን ስጦታ በህልም ገልጦላችሁ ረስታችሁታል። So ጳውሎስ እንድታስታውሱ አደርጋል። So የእናንተ ትልቁ ጠላት ምንድን ነው ከተባለ ይሄን የጸጋ ስጦታ እናንተ ውስጥ ያለው እንዳታውቁት እንዳትገልጡት ያደረገው ትልቁ ጠላታችሁ መርሳት ነው። ረስተኸዋል አለው። ረስተኸዋል። ስለ ረሳው remember እንድታረግ አደርግሃለሁ፣ remind አደርግሃለሁ። አንተ ግን ረስተኸዋል። ተቀብሎታል፣ እንዳለበት ያውቃል፣ ግን ረስቶታል። ለዛም sometimes ምሳሌ ጉባኤ ውስጥ አንዳንድ ሰዎችን እጅ በምጭንበት ሰዓት የትንቢት ጸጋ አካፈልኩላለሁ በምልበት time ላይ already ጸጋውን ተካፍለዋል፣ ግን ረስተውታል።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ።